ተከታታዮች ለብዙ ጊዜያት ባሕረ ሐሳብን በጥልቀት ስለ አገራችን፣ ስለ ዓለም እንዲሁም ደግሞ አጠቃላይ ስለ ሁሉም ነገር የሚያሳውቀን ትልቅ የትምህርት ማዕድ ነውና ስለዚህ ሁላችሁም እንድትከታተሉ በእግዚአብሔር ስም አሳስባለሁ። እንግዲህ የኢትዮጵያ ዘመን አቆጣጠር ከየት ይጀምራል ይላል። የኢትዮጵያ ዘመን አቆጣጠር የሚጀምረው ከፍጥረተ ዓለም ነው። ከፍጥረተ ዓለም ስንል እንግዲህ እዚህ ላይ እንደምንመለከተው ከፀሐይ፣ ከፍጥረተ ጨረቃ እንዲሁም ደግሞ ከተለያዩ ከጥንት ብለን ከምንጠራው ነው የሚጀምረው ማለት። ጥንታቱም ተብለው የሚታወቁት ከነዚህ ዓለም ከፀሐይ፣ ከጨረቃና ከከዋክብት መፈጠር ጋር የተያያዘ ሲሆን በፀሐይ ሶስት ጥንታት አሉ ይላል። ይህ እንግዲህ የባሕረ ሐሳብ አስተምሮ፣ የሊቃውንት አስተምሮ ማለት ነው። ስለዚህ የኢትዮጵያ ዘመን አቆጣጠር ከየት ይጀምራል ስንል የኢትዮጵያ ዘመን አቆጣጠር ብቻም ሳይሆን የዓለም አቆጣጠር የዘመን አቆጣጠራቸው ሁሉም የየራሳቸውን የቻለ የአቆጣጠር ስልት አለው። ግን የኢትዮጵያ ዘመን አቆጣጠር ፀሐይን፣ ጨረቃን፣ ጥንትን ነው መሰረት የሚያደርገው። ይሄ እንግዲህ ታዲያ በሊቃውንት አገላለጽ ነው። ስለዚህ በፀሐይ ደግሞ ሶስት ጥንታት አሉ ይላሉ ሊቃውንት። እነዚህ ጥንታት እንግዲህ እነማን ናቸው ስንል የመጀመሪያው ጥንት ጥንተ ዕለት ይባላል። ጥንተ ዕለት ማለት አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር አብ ዓለምን የፈጠረበት ዕለት ነው። ይህ ዕለት ደግሞ የመጀመሪያው አሐደ ከሚለው ከግዕዝ ቃል የተገኘ በዕለተ እሑድ በመጀመሪያው ስነ ፍጥረት ሲሆን ይሄ ጥንተ ዕለት ብለን እንጠራዋለን። በዚህም ቀን ዓለም ማለትም ሰማይና ምድር የተፈጠረበት ቀን ነው። ሁለተኛው ደግሞ ጥንተ ቀመር ይባላል። ጥንተ ቀመር ማለት ይህ ዕለት ደግሞ ሰሉስ ወይም ደግሞ ማክሰኞ በግዕዙ ሰለሰ ወይም ሁለት ሆነ ከሚለው ሶስት ሆነ ከሚለው የተገኘ ሲሆን በዚህ ቀን በዓለም ውስጥ የሚገኙ ፍጥረታት፣ እጽዋት፣ አዝርት፣ አትክልት ለመጀመሪያ ጊዜ የተፈጠሩበት ጊዜ ነው ማለት ነው። ስለዚህ እነዚህ እንግዲህ የሚያሳየው የመጀመሪያው ጥንተ ዕለት ብለን የጠራነው ዕለት የመጀመሪያ ጊዜ እግዚአብሔርን ዓለምን የፈጠረበት ሲሆን ሁለተኛው ደግሞ ጥንተ ቀመር እጽዋትን፣ አዝርትን፣ አትክልትን የፈጠረበት ነው ማለት ነው። ሶስተኛው ደግሞ ጥንተ ዮን ይባላል። ጥንተ ዮን እንግዲህ ይህ ጥንተ ዮን ዕለት ረቡዕ ሲሆን በዚህም ቀንና የሌሊት መክፈያ የሆኑት ፀሐይ፣ ጨረቃና ከዋክብት የተፈጠሩበት ቀን ነው። ዮን ማለት ፀሐይ ማለት ነው። ዮን ይእቲ ስማ ለፀሐይ ሀገረ ፀሐይ ዮን ይእቲ እንዲል እንግዲህ የኢትዮጵያ ዘመን መቁጠር የጀመረው ዓለም ከተፈጠረበት ጊዜ ጀምሮ ነው። ስለ ዘመን አቆጠራም ስንናገር ዓለም ከተፈጠረ ዘመን ከተቆጠረ እንላለን። ስለዚህ ዘመን ቆጠራችን የስነ ፍጥረት ጋር የተያያዘ ነው። ስለዚህ አጠቃላይ እንግዲህ በፀሐይ ሶስት ጥንታት አሉ ብለን የጠራናቸው ጥንተ ዕለት፣ ጥንተ ቀመርና ጥንተ ዮን ናቸው። እነዚህ እንግዲህ በአንድ ባሕረ ሐሳብ አስተምሮት ውስጥ ትልቅ ድርሻ የሚወስዱ ናቸው። እያንዳንዳቸውን ቀመራት ልንቀምር የምንችለው በእነዚህ ሶስቱ አማካኝነት ነው ማለት ነው። ስለዚህ በደንብ እንግዲህ እግዚአብሔር እንደፈቀደ እንግዲህ በደንብ አድርገን ስለ አጠቃላይ ሂደቱ እንመለከታለን ማለት ነው። ስለዚህ እንግዲህ ወደ መጀመሪያው ስንመጣ እንግዲህ ባሕረ ሐሳብ ማለት ምን ማለት ነው ይላል። እንግዲህ እዚህ ላይ ባሕረ ሐሳብ ማለት ከሁለት የግዕዝ ቃል የተገኘ ሲሆን ባህር ማለት ዘመን ማለት ነው። ባህር ማለት ዘመን ነው። ሐሳብ ማለት ደግሞ ሐሳብ ብለን የምንጠራው ደግሞ ቁጥር ነው። ስለዚህ የባህር ቁጥር ብለን የምንጠራው ማለት ነው። እዚህ ባሕረ ሐሳብ ማን ደረሰው ስንል ደግሞ የእስክንድሪያ ሊቀ ጳጳስ 12ኛው ሊቀ ጳጳስ ፓትርያርክ የነበረው ቅዱስ ዲሜጥሮስ ከ180 እስከ 222 ዓመተ ምህረት ድረስ ለ42 ዓመት ሊቀ ጳጳስ ነበር። እኒህ አባት እንግዲህ ሊቀ ጳጳስ ከመሆኑ በፊት መስተጋብር ምድር ገበሬ ነበር። ስለዚህ እንግዲህ በግብርና ዓለም ውስጥ ነበረ። እንግዲህ እኒህ አባት ሲኖሩ የነበሩት ግን እግዚአብሔር ታዲያ ምስጢሩን ጥበቡን የራቀውን አቅርቦ የረቀቀውን አግልቶ አገለጸላቸው። እግዚአብሔር በንጹሕ ልቦና የጠየቁትን የፈለጉትን መሻቱን በሙሉ ስለሚፈጽም በአጭር ታጥቆ የሚሰራ ትጉ ገበሬ ነበር። ከልዕልት ወይም የቤተ ክርስቲያን ሊቃውንት የሚጠሯት ስም ጋር አጋብቷቸው ነበር። የእስክንድሪያ ሊቀ ጳጳስ ዮልያኖስ ሹሞታል። ስለዚህ እንግዲህ ይህንን እንግዲህ ስለ ባሕረ ሐሳብ ሲነሳ ሁሌ በአእምሯችን ውስጥ እንዲመጣ የምንፈልገው ስለ የእስክንድሪያው ጳጳስ ስለ ቅዱስ ዲሜጥሮስ ነው ማለት ነው። ስለዚህ እንግዲህ ከዲሜጥሮስ በተጨማሪ ባሕረ ሐሳብን ለማወቅ እንግዲህ አስቀድመው ብዙ የተመኙ ሊቃውንት ነበሩ። ስለዚህ ከነዛ ውስጥ ብናነሳቸው ለምሳሌ በአንደኛ ደረጃ ሰዒድ ወልደ ጲጥሪቅ፣ መሃቡብ ወልደ መንጋ፣ ቅዱስ ዮሐንስ አፈወርቅ ኤጲፋንዮስ ዘመንፈስ ቅዱስ፣ ጊዮርጊስ ወልደ አሚድ፣ ማርቆስ ወልደ ቀንብር፣ ዮሐንስ ወልደ አቤሌም ወይም አቡሻህር ብለን የምንጠራው ማለት ነው። ከዚህ ውስጥ እንግዲህ ቅድስት ቤተ ክርስቲያናችን በብዛት የቅዱስ ዮሐንስ አፈወርቅ፣ የቅዱስ ኤጲፋንዮስን እንዲሁም ደግሞ የዮሐንስ ወልደ አቤሌንም የጊዮርጊስ ወልደ አሚድን እነዚህ የመሳሰሉትን ሊቃውንት አፍርታ ከነዛ ውስጥ የምትጠቀማቸው አሉ። እንግዲህ ቅዱስ ዮሐንስ አፈወርቅ ስንል እንግዲህ ስለ እሱ ቤተ ክርስቲያናችን ተናግራ ስለ እሱ መስክራ ማትጨርሰው ነውና፣ ስለዚህ ግን እነዚህ ሁሉ ሊቃውንት ስለ ባሕረ ሐሳብ፣ ስለ ዘመን አቆጣጠር ስንት በብዛት በብዛት ሲለፉ፣ በብዛት ሲመኙ፣ በብዛት ሲቀምሩ ቆይተዋል። ለትውልድም አስተላልፈዋል። ስለዚህ ከዛ ጋር ነው የሚያዘው ማለት ነው። ስለዚህ አስቀድሞ እንግዲህ ይህንን ስንል ቅዱስ ዲሜጥሮስ የሚመኛቸው ምኞት ነበር። በዓላትና አጽዋማትን ከጥንታት ዕለታቸው ባይወጡ ባይናወጡ እያለ ይመኝ ነበር። ይኸውም አንደኛ ጾመ ነነዌ፣ አብይ ጾምና ጾመ ሐዋርያት ከሰኞ እንዳይወጣ ይመኛል። ማን? ቅዱስ ዲሜጥሮስ ማለት ነው። በሁለተኛ ደረጃ ደግሞ በዓለ ርክበ ካህናት፣ ጾመ ድኅነት ደግሞ ከረቡዕ እንዳይወጡ ይመኛል። ይሄ እንግዲህ በሐሳብ ደረጃ በምኞት የነበረ ነው። ሶስተኛ ደግሞ በዓለ ዕርገት ከሐሙስ እንዳይወጣ ይመኛል። ስለዚህ እንግዲህ እግዚአብሔር የጠየቁትን የማይነሳ፣ የፈለጉትን የሚሞላ፣ የጎደለውን እንደሚሞላልን ነው። ስለዚህ በዓለ ደብረ ዘይት ሆሳዕና ትንሣኤ ደግሞ ከእሁድ እንዳይወጡ ሲመኝ ነበር። ታዲያ ይሄ ምኞቱ እግዚአብሔር በእውኑ ተግባራዊ ያደረገለት ወይስ ደግሞ እውን አደረገለት ወይስ ደግሞ እውን ሳይሆን ቀረ ወይስ ተግባራዊ ሳይሆን ቀረ ይላል የሚለውን ጥያቄ ራሳችንን መልስ እስኪ። ስለዚህ እግዚአብሔር አብ እንግዲህ እኛ የምንጠይቀውን እሱ የሚጠቅመንን ነውና የሚሰጠን፣ እኛ የፈለግነውን ሁሉ፣ እኛ ያሰብነውን፣ እኛ የተመኘነውን ሁሉ አይሰጠንም። እግዚአብሔር የሚጠቅመንን የሚረዳንን መርጦ ይሰጠናል። ስለዚህ መልአከ እግዚአብሔርም ነገር በምኞት አይሆንም፣ ሱባኤ ገብተህ አግኘው አለው። ከሌሊቱ 23 ሱባኤ ገብተህ አበግቴ። ስለዚህ ከሌሊቱ እንግዲህ ስለ ሌሊት ሲነሳ አበግቴን ነው የሚያነሳልን። አበግቴ ማለት ከሌሊት ጋር የሚያያዘው ነው። ከቀኑ 7 ሱባኤ መጥቅ ይሁን ብሎታል። ስለዚህ ሱባኤ መጥቅ ብለን ስንጠራ ደግሞ ይሄ ቀን ነው። ስለዚህ ከሌሊቱ 23 ይሄ ማለት አበግቴ፣ ከቀኑ ደግሞ 7 ሱባኤ መጥቅ ይሁን ብሎታል። አዋጅ ማንኛውም ቁጥር ከ30 በ30 ይገደፋል። ይህ የሊቃውንት አስተምህሮ ነው። ስለዚህ በምንም ተአምር አበግቴና መጥቅ ተደምረው ከ30 አያልፉ። ከ30 የሚያልፉም ከሆነ እንኳን ይገደፋል። ነገር ግን የማለፍ አቅማቸው ዝቅተኛ ነው። እስካሁንም አልፈው አልተገኙም። ስለዚህ አንድ ሱባኤ ማለት ደግሞ 7 ቀን ነው። በአንድ ሱባኤ ውስጥ 7 ቀን ነው የምናገኘው። ስለዚህ ከሌሊቱ እንግዲህ ለመልአኩ ቅዱስ መልአኩ እንደገለጸለት ከሌሊቱ 23 ወይም ደግሞ ከአብክቴ ብሎታል። ስለዚህ 23 ሲባዛ 7 ወደ ቀናት ስንቀይረው 161 ይመጣል። ይሄ በቀን ስናሰላው ነው።
ስለዚህ 161ን በ30 ስንገድፈው 5 ደርሶ 11 ይቀራል። እቺ 11 እንግዲህ ጥንተ አብክቴ ትባላለች። ይቺ 11 በተጨማሪ ከፀሐይና በጨረቃ መካከል ያለች ልዩነት ናት። ሊቃውንት እንደሚያስተምሩት ከሆነ ቀን 7 ሱባኤ ማለት 7 ሲባዛ 7 49 ይሆናል። 49ን በ30 ስንገድፈው 1 ደርሶ 19 ይቀራል። ስለዚህ 19 ጥንተ መጥቅዕ ወይም ደግሞ የቀኑ ነው ማለት ነው። ስለዚህ እነዚህን ሁለቱን 19ንና 11ን ስንደምራቸው ስንት ይመጣሉ? 30 ይመጣሉ። ስለዚህ መጥቅዕና አብክቴ ተደምረው ከ30 አይበልጡም። ለዚህም ከ30 አያንሱም። አዋጅ አብክቴ ወመጥቅዕ ክልኤሆሙ ኢየዐርጉ እም30 ወይወርድ እም30 ወትረ ይከውን 30 ይላል እና እንግዲህ የሊቃውንት መጽሐፍት እንደዚህ ብሎ አስቀምጦልናል። ስለዚህ አብክቴና መጥቅዕ በምንም ተአምር ከ30ም አይበልጡም ከ30ም አያንሱም ማለት ነው። ስለዚህ መልአኩ እግዚአብሔር ገልጦለት እንዲነግረው ያደረገው ከሌሊቱ 23 ከቀኑ 7 አንድ ላይ 30። ስለዚህ ይሄ በሱባኤ ደረጃ ነው። በየቀናቱ ደግሞ ቅድም እንዳሰላነው ያንን ይመስላል። ስለዚህ እንግዲህ አውዳት አሉ። አውድ እንግዲህ ከሚለው የዞረ ወይም አውድ ብለን ስንጠራ እንግዲህ የሚዞር ማለት ነው። ስለዚህ አውድ ዖደ ከሚል የግዕዝ ቃል የተገኘ ሲሆን ዞረ ማለት ሲሆን በየጊዜው እየዞረ የሚመጣ ማለት ነው። ዓመተ ዓለም የሚሰፈርበት ሰባት አውዳት አሉት። እነሱም አንደኛ አውደ ዕለት ይባላል። አውደ ዕለት እንግዲህ በውስጡ 7 ቀን አለው። ስለዚህ መነሻውም ከሰኞ እስከ እሁድ ነው። ግን አስቀድሞ የመጀመሪያው ከእሁድ ነው የሚጀምረው አውደ ዕለት። በሁለተኛ ደረጃ አውደ ወርኅ በፀሐይ 30 ቀናት በጨረቃ 29ና 30 ይሆናል። ስለዚህ አውደ ወርኅ ስንል ሁሌ በፀሐይ ከ30 አያንስም አይበልጥም። በጨረቃ ግን አንዴ 29 አንዴ 30 ይሆናል። በዓመቱ ውስጥም 6 29፣ 6 30ን እናገኛለን። ስለዚህ ሶስት አውድ ዓመት በፀሐይ 365 ቀናት 6 ሰዓት ነው፣ 15 ኬክሮስ። በጨረቃ 354 ከ22 ኬክሮስ ማለት ነው። ስለዚህ በአውደ ዓመት ውስጥ በፀሐይ 365 ሲሆን በጨረቃ 354 ነው። በተጨማሪ 6 ሰዓት ከ6 ሰዓት አለች። 6 ሰዓቷ በ15 ኬ ማለት 15 ኬክሮስ ብለን ምንጠራት ናት። እንግዲህ ይህንን ስልም በአራተኛ ደረጃ ደግሞ አውደ አብክቴ ወይም ንዑስ ቀመር እንለዋለን። ንዑስ ቀመር ማለት በ19 ማለት ነው። ስለዚህ በ19 አንድ ጊዜ የሚገናኙ ሲሆን አውደ ፀሐይ ብለን የምንጠራው ደግሞ 28 ዓመት ነው። በውስጡ ያለው ስድስተኛው ደግሞ አውደ ማህተብ ማዕከላዊ ቀመር ወይም 76 ዓመት ነው። አውደ አብይ ብለን የምንጠራው ደግሞ 532 ዓመትን ይይዛል። ስለዚህ እነዚህ እንግዲህ ሰባቱ አውዳት ብለን የምንጠራቸው ናቸው። እዚህ ላይ እንግዲህ እንደምናየው አውደ ቀመር ዘላለም የሚመላለስ ሲሆን እስካሁን ድረስ በ5500፣ ይሄ ማለት ዓመተ ዓለም አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በአካለ ሥጋ ወደዚች ምድር ከመምጣቱ በፊት የነበረው ነው። ስለዚህ 5500 ለአዳም ቃል የተገባለት ከልጅህ ልጅህ ላይ ተወልጄ አድንሃለሁ ብሎ ቃል የገባለት ጊዜ ናት። እቺ እንግዲህ በዚህም ጊዜ 14 ጊዜ አውደ ቀመር ተመላልሷል። ሊቃውንት እንደሚያስተምሩን አዲሱ ዓመት በየትኛውም ወንጌላዊ እንደሚሰየም ዘመኑ ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ እንዲሁም ዘመነ ዮሐንስ መሆኑን ለማወቅ በመጀመሪያ ከክርስቶስ ልደት በፊት የነበረው ማለት 5500 ዘመንና ስለዚህ እንግዲህ እነዚህ አውዳት ብለን የጠራናቸው እነዚህ ሰባቱ ናቸው። ቤተ ክርስቲያናትም ሰባት አውዳት አሉ ብላ የምትጠራው ሁሌ የምታስተምረን እነዚህን ይመስላሉ። ስለዚህ እንግዲህ እያንዳንዳቸው በባሕረ ሐሳብ አስተምህሮ ውስጥ የራሳቸውን የቻለ ትርጓሜ የራሳቸውን የቻለ ጥቅም አላቸው። እነሱንም ደግሞ በተለያዩ ክፍላት እየከፋፈልን በደንብ አድርገን ለመረዳት ለማወቅ እግዚአብሔር ሚስጥሩን ጥበቡን እንደገለጽን መጠን እናደርጋለን ማለት ነው። ስለዚህ እንግዲህ አውደ ቀመር ዘለዓለም የሚመላለስ ሲሆን ከ5500 ዓመተ ምህረት ጀምሮ 14 ጊዜ ተመላልሰዋል ማለት ነው። ይሄ ማለት እንግዲህ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት በፊት በነበረ ጊዜ ውስጥ 14 ጊዜ አውደ ቀመር እንደተመላለሰ ነው። እንዲሁም ደግሞ አዲሱ ዓመት እንግዲህ በየትኛው ዓመት እንደሚውል በዘመነ ዮሐንስ ይሁን፣ በዘመነ ማርቆስ ይሁን፣ በዘመነ ማቴዎስ ይሁን፣ እንዲሁም ደግሞ በዘመነ ሉቃስ ይሁን መች እንደሚውል እነዚህን እንግዲህ ለማወቅ አስቀድመን 5500 ማለት የጌታችን የመድኃኒታችን ኢየሱስ ክርስቶስ በፊት ልደት የነበረውን እንደገና ደግሞ ጨምረን አሁን ያለንበት ለምሳሌ 2014 ሁለቱን ደምረን አካፍለን ማለት ነው። ስለዚህ ሁለቱን እንደምርና ዘመናቱ አራት ወንጌላውያን ስለሆኑ ለአራቱ እናካፍላለን። ወይም በቀላሉ ከክርስቶስ ልደት በኋላ የምንፈልገው ዓመተ ምሕረት ለአራት እናካፍለን ቀሪው አንድ ከሆነ ዘመነ ማቴዎስ። ልብ ይበሉ፣ ይሄ ወንጌላትን ለማግኘት የሚረዳን የቀመር ስልት ነው። ስለዚህ ቀሪው አንድ ከሆነ ማን ብለን እንጠራዋለን? ዘመነ ማቴዎስ። ሁለት ከሆነ ዘመነ ማርቆስ፣ ሶስት ከሆነ ደግሞ ዘመነ ሉቃስ፣ አራት ከሆነ ዘመነ ዮሐንስ ይባላል። ስለዚህ እንግዲህ አራት ስንል እንግዲህ አንዳንድም ጊዜ እንግዲህ ዜሮ ሊሆንልን ይችላል። አራት ሲካፈል አራት ዜሮ ስለሚሆን፣ ስለዚህ እንግዲህ አጠቃላይ እነዚህን ይመስላሉ። በቀጣይ እንግዲህ ደግሞ በክፍል 2 ቀጥሎ ያለውን ስለ ባሕረ ሐሳብ ያለውን አስተምሮ በሂደት በተለይ ከመጀመሪያው አዲስ ዓመት መች እንደሚውል ስለ እሱ ስሌት በደንብ አድርገን በቀመር በሂደቱ ለመግለጽ በምንሞክረው መጠን እንነጋገራለን። ስለዚህ ይሄ እንግዲህ YouTube channel አዲስ ነው። በስፋት በደንብ አድርገን ስለ ባሕረ ሐሳብ፣ ስለ ቅዱሳን ታሪክ እንዲሁም ስለ መንፈሳዊ ትምህርቶች፣ ስለ መንፈሳዊ እውቀቶች በደንብ አድርገን የምንዳስስበት ነው። ስለዚህ እናንተም subscribe፣ like፣ comment በማድረግ እንዲተባበሩን በሀሳብም መለወጥ ያለበት መስተካከል ያለበት ሰው ነውና ከሰው ስህተት ከብረት ዝገት አይጠፋምና ይሄ ደግሞ መንፈሳዊ አስተምሮ ስለሆነ ብዙ ግድፈቶች ድንገት ሊኖሩ ስለሚችሉ እኛም በተቻለን መጠን በጥንቃቄ ለማድረግ እንሞክራለን። በተረፈ ደግሞ እናንተም እንድታስተካክሉኝ በእግዚአብሔር ስም አሳስባለሁ። እግዚአብሔር አምላክ ከእናንተ ጋር ይሁን። ጌቴሴማኒ ይባላል።